ዛሬ የምንሰራው ልጆቻችን እንዲህ ደስ ብሏቸው የሚመገቡትን ምግብ ነው። ይህ ምግብ የልጆችን ክብደት ለመጨመር፣ የበሽታ መከላከል ኃይላቸውን ለማሳደግና ለጥንካሬ በጣም ጠቃሚ የሆነ ምግብ ነው። ሰላም ሰላም፣ ውድ የባራኪ ዩቲዩብ ቻናል ተከታዮች እንዴት ናችሁ? ይህንን ምግብ ለማዘጋጀት ሞኮረኒ፣ ብሮኮሊን፣ ካሮት፣ olive oil፣ ቢጫውን የፈረንጅ ቃሪያ፣ ቀይ ሽንኩርት፣ ነጭ ሽንኩርትና ቀዩን የፈረንጅ ቃሪያ ተጠቅሜያለሁ። ግብአቶችን ከታትፈን እስክናዘጋጅ ድረስ መኮረኒያችንን በፈላ ውሃ እንቀቅላለን። ከዛም ሁሉንም ግብአቶች ለልጆች እንዲመች አድርገን አድቅቀን እንከትፋለን። የከተፍነውን ሽንኩርት መጀመሪያ ላይ እናበስላለን። እኔ የልጄን ምግብ ሁልጊዜም ሳበስል በውሃ ብቻ ነው። ምክንያቱም ዘይት በተቁላላ ቁጥር ወደ ጎጂነት ስለሚቀየር በውሃ ብቻ በስለዋለሁ ማለት ነው። ሽንኩርታችን ሲበስል ካሮቱን እንጨምራለን። ካሮቱ ውሃውን ሲጨርስ ውሃ ጠብ እያደረግን እናበስለዋለን። ከዛም ብሮኮሊውን እንጨምራለን። ካሮትና ብሮኮሊን በውስጣቸው ያለው ንጥረ ነገር የልጆችን የበሽታ የመከላከል ኃይልን ለማሳደግ፣ ለአጥንት፣ ለጥርስ ጥንካሬ፣ ለአይንና ለአጠቃላይ እድገታቸው እጅግ በጣም ወሳኝ የሆነ ምግብ ነው። ትንሽ olive oil እንጨምራለን፣ ወይም ሌላ የምንጠቀመው ማንኛውንም ዘይት ማድረግ እንችላለን። ከዛም ትንሽ ካበሰልነው በኋላ የፈረንጁን ቃሪያ እንጨምራለን። የፈረንጅ ቃሪያ ያለው ንጥረ ነገር ህጻናት ጥሩ እይታና ጥርት ያለ ቆዳ እንዲኖራቸው ያደርጋል። በተጨማሪም የበሽታ የመከላከል ኃይላቸውንም ያሳድጋል። ትንሽ አብረን ካበሰልን በኋላ በመጨረሻም ነጭ ሽንኩርታችንን እንጨምራለን። ነጭ ሽንኩርት ከ1 ዓመት በታች ለሆኑ ልጆች ባንጠቀም ይመከራል። ምክንያቱም ጠንከር ያለ texture ስላለው ይከብዳቸዋል። ከዛም የቀቀልነውን መኮረኒ አንድ ላይ እንቀላቅለዋለን። መኮረኒና ፓስታ ከ6 ወር ጀምሮ ያሉ ልጆች መጠቀም ስለሚችሉ ይህንን ምግብ ከ6 ወር ጀምሮ ላሉ ልጆች ማዘጋጀት እንችላለን። ነገር ግን ጥርስ ካላወጡ በሹካ ነገር መፍጨት ይኖርብናል። ፓስታና መኮረኒ በቂ ካርቦሃይድሬት እና ካሎሪ ስላላቸው ህጻናት energy እንዲኖራቸው ይጠቅማል። በተጨማሪም ክብደታቸው እንዲጨምርም ይረዳል። እነዚህ ምግቦች ብቻቸውን ያላቸው ጥቅም አነስተኛ ነው። ስለዚህ ከተለያዩ አትክልቶች ጋር እንደዚህ ብናዘጋጀው ጥቅሙን ከፍ ያደርገዋል። ልጄ 1 ዓመት ከ6 ወር ሊሞላው ነው። ስለዚህ በራሱ መብላት እንዲለማመድ እያረኩት ነው። እንደምታዩትም አንዳንድ ጊዜ በእጁ ለመብላት ይሞክራል።
ልጆቻችንን ፈጣሪ ይጠብቅልን። ሌሎች ሰርቼ እንዳሳያችሁ የምትፈልጓቸው ምግቦች ካሉ comment ላይ አስቀምጡልኝ። ቪዲዮንም ከወደዳችሁት like እና share ማድረግን እንዳትረሱ።